ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። የተወደዳችሁ የኃያሉ ልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ለእናንተ ይሁን። በዛሬው የክብረ ተዋሕዶ ሚዲያ ዝግጅታችን ኦርቶዶክሳዊ በአንድ ልብ አሳቢነት፣ በአንድ ቃል ተናጋሪነት ሁሉም በሚገባና በልኩ እየጮኸለት ስላለው ሰበር ዜና እንዲሁም ወቅታዊ ሁኔታ ይዘንላችሁ ቀርበናል። በዚህ መርሃ ግብራችን ሁሉም ኦርቶዶክሳውያን ዘንድ ያስቆጣና ትክክለኛውን ጥያቄ በትክክለኛው ሰዓት በሁሉም መንገድ በአንድ አቅጣጫ የጥያቄና ተቃውሞ የተነሳበትን ጉዳይ ይዘንላችሁ ቀርበናል። ይህም የቅዱሳን ስዕላት ያለ አግባብ በልዩ ልዩ ቦታ የሚሳልበትን መንገድ የሚነሳበትን ጥያቄ እያነሱ ያሉ በርካታ ምዕመናን እንዲሁም በርካታ ሊቃውንትና መምህራን ተቀላቅለው ነገሩን ከጫፍ ለማድረስ ጥቂት የቀረው ይመስላል። ነገሩ ወዲህ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሉት ብዙ በርካታ እንዲሁም በአይነት በአይነት ከሆኑ ቅዱሳን ስዕላት እንዲሁም ንዋየ ቅድሳት ውስጥ አላስፈላጊ የሆኑ ቦታዎች ላይ ተለጥፎና ተስሎ የሚገኘው የሊቀ ሰማዕቱ የቅዱስ ጊዮርጊስ መስተጋድል የተባለው የኢትዮጵያ ገበዝ ሀገራችን ጠባቂ የአድዋ ባለውለታ ኃያሉ ባለፈረስ ይህ ሰማዕት ቅዱስ ጊዮርጊስ ስነ ስዕል አላስፈላጊ ቦታ ላይ ተስሎ እንመለከታለን። ለመሆኑ ይህ በቢራ ጠርሙስ ላይ የተሳለው የቅዱስ ጊዮርጊስ ስነ ስዕል እንዲነሳ በርካታ ወጣቶች ጥያቄያቸውን እያቀረቡ ይገኛሉ። ቢራውን ከመስበር እንዲሁም ስነ ስዕሉን ከመገንጠል ጨምሮ በርካታ ጥያቄዎችን በልዩ ልዩ መንገድ እንዲሁም በማህበራዊ ድረገጽ እያሰራጩት ይገኛሉ። ይህንን ተከትሎ በተቋም ጥያቄው እየቀረበ ምላሽ እንዲሰጥበትና ይህ አላስፈላጊ የሆነ ቢራ ጠርሙስ ላይ ያለው የሰማዕቱ የቅዱስ ጊዮርጊስ ስነ ስዕል እንዲነሳ በርካቶች ጥያቄያቸውን እያቀረቡ ይገኛሉ። በሙሉ ልብ በሚባል በአንድ ቃል ሆኖ ኦርቶዶክሳዊ ሁሉ እየተሳተፈበት የሚገኘው ይህ ድርጊት በነገር ብቻ የሚቆም አይደለም። ወቅታዊ ሆኖ ለአንድ ሰሞን ብቻ የሚጠየቅ ሳይሆን ከዚህ በፊት በተደጋጋሚ ጥያቄ የቀረበበት አሁንም ጥያቄ እየተነሳበት ያለ ነው። ለመሆኑ ቅዱሳን ስዕላት በምን አግባብ ይሳላሉ? እንዴትስ ባለ መንገድ ይቀመጣሉ? ለቅዱሳን ስዕላት ቤተ ክርስቲያን ያላቸው ክብር ያላት ክብርስ ምንድን ነው? በርካታ ጥያቄ የሚሻቸው ጉዳዮች ወደ እናንተ ይቀርባሉ። እየተባለ ሊቀ ሰማዕት እየተባለ የሚጠራው የቅዱስ ጊዮርጊስ ስዕል ከማይገባ ቦታ ላይ አላስፈላጊ ቦታ ላይ ሲለጠፍ ሲያይ የኢትዮጵያ ቤተክርስቲያን የስርዓት ባለቤት ነችና በስርዓት ጥያቄዋን ታቀርባለች። ከዚህ በፊትም አድርገዋለች። አሁንም ይህ ጥያቄ ይቀጥላል። ህዝቡን በአንድ ልብ ሀሳቢነት፣ በአንድ ቃል ተናጋሪነቱ በአንድ ድምፅ ጥያቄው ይቀርባል። ይህ ሲሆን ግን ስርዓት ባለው መልኩ ይሆናል ማለት ነው። እንግዲህ እንኳንስ የቅዱስ ጊዮርጊስ ሰማዕት የማንኛውም ስነ ስዕል አይደለም በማይገባ ቦታ ላይ በቢራ ጠርሙስ ላይ ቀርቶ በቲሸርት ላይ ሁሉ ቤተክርስቲያን ስዕል እንዲሳል አትመክርም። ለምሳሌ አንዳንድ ገዳማት ላይ ጉባኤ ሲዘጋጅ ገዳሙን ለማገዝ ቤተክርስቲያን ለማነስ ተብሎ በቲሸርት ላይ ስነ ስዕል ይሳላል ማለት ይህ ትክክል አይደለም። በኮፍያ ላይ፣ በቆብ ላይ፣ በቁልፍ ማንጠልጠያ ላይ ስነ ስዕል ይሳላል ማለት ነው። ይሄን በራሱ ቤተክርስቲያን ትክክል እንዳልሆነ ታስተምራለች። እንኳንስ አላስፈላጊ የሆነ የቢራ ጠርሙስ ላይ ማለት ነው። ስለዚህ በቲሸርት ላይ እንዲታተም አትፈቅድም። በኮፍያ ላይ እንዲታተም አትፈቅድም። በቁልፍ ማንጠልጠያ ሆኖ አትፈቅድም። ምናልባት ነገ ነገ ወዲያ ይህ ተቃውሞ በርትቶ መነሳቱ አይቀርም፣ ይነሳል። ነገር ግን ከተነሳ በኋላ ደግሞ ከቢራ ጠርሙስ ወደ ጁስ እቃዎች ላይ የሃይላንድ እቃዎች ላይ እንዲሆንም አትፈቅድም። ያኔም ጥያቄ ታነሳለች ማለት ነው። የሚፈቀደው የስርዓት አምልኮ መፈጸሚያ ስለሆነ ቅዱሳን ስዕላት በሚገባው ቦታ ላይ መቀመጥ አለበት። የሚገባውን በሚገባው ቦታ ላይ ማስቀመጥ ይገባል እንጂ ከቢራ ጠርሙስ ላይ አንስቶ ወደ ጁስ እቃዎች ላይ ወደ ሃይላንድ ውሃዎች ላይ እንዲቀየር አይደለም ጥያቄው የሚጠየቀው። ስርዓት ቤተክርስቲያን ስለማይፈቅድ እንዲህ ያሉ ቅዱሳን ስዕላት በማይገባ ቦታዎች ላይ እንዲደረጉ ስለማትፈቅድ ቅድስት ቤተክርስቲያን ይሄ ጥያቄ በስፋት እየተጠየቀ ይገኛል ማለት ነው። ጥያቄውም ትክክለኛና ተገቢ የሆነ ጥያቄ ስለሆነ ሁሉም በአንድ ላይ ጥያቄውን የምናቀርብበት ጊዜው አሁን ነው ማለት ነው። ይህን ካላደረግን መብቱ የሚከበርበት ሂደት እየራቀ ነው የሚሄደው ማለት ነው። ይህ እንዳይሆን ግን ምንጊዜም በስርዓት ባለው መልኩ ስርዓት ቤተክርስቲያን ጠብቀን በህግ አግባብ ቤተክርስቲያን ጥያቄዋን ትጠይቃለች ማለት ነው።
ጥያቄ ደግሞ እንደሚመለስ እርግጠኞች ነን ማለት። ስለዚህ ሁሉም ሰው ይህንን ቸላ ሊለው አይገባም። በአግባቡ በልኩ መጠየቅ መቃወም ያስፈልጋል። ቅዱሳን ስዕላት ቅዱስና ስዕላት ከሚሉት ቃላት የተገናኘ ወይም የተሰናሰለ ቃል ሲሆን ስዕል በቁሙ መልክ፣ የመልክ ጥላ፣ ንድፍ፣ አምሳል ወይም በመጽሔት፣ በጥልፍ፣ በስፌት ወይም በቀለም በወረቀት ገዝፎ ተጽፎ ከእብነ ወይም ከዕፅ ከማዕድን ታንጾ ተቀርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነው ይላል አለቃ ኪዳነ ወልድ ክፍሌ 673 ወመጽሐፈ ግስ አለቃ ኪዳነ ወልድ ክፍሌ። ስዕል ነጠላ ሲሆን ስዕላት ደግሞ ብዛትን ያመለክታል። ቅዱሳት የሚለው ቃል ደግሞ ቀደሰ ከሚለው የግዕዝ ግስ የተወሰደ ሲሆን ትርጉሙም ለየ፣ አከበረ፣ መረጠ ማለት ነው። ከዚህ በመነሳት ቅዱሳት ስዕላት ለእግዚአብሔር የተለዩ፣ የተቀደሱ፣ ልዩ፣ ምርጥ፣ ንጹሕና ጽሩይ የሆኑ የቤተ መቅደሱ መገልገያ ንዋየ ቅድሳት በመሆናቸው ቅዱሳት ተብለው ይጠራሉ። ዳግመኛም የቅዱሳንን ታሪክና ማንነት በጊዜው ላልነበርን በመንፈስ ዓይን እንድናይ ስለሚያደርጉን አንድም ሥጋዊውን ዓለም ከሚያንጸባርቁ ዓለማውያን ስዕላት ፈጽሞ የተለዩ በመሆናቸው፣ አንድም የቅዱሳኑ ቅድስና ስዕላቱን ቅዱስ ስላሰኛቸው፣ አንድም በስዕላቱ አድሮ እግዚአብሔር ስለሚፈጽማቸው ገቢረ ተአምራት የተነሳ ስዕላቱ ቅዱሳት ስዕላት ተብለው ይጠራሉ። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳን ስዕላት ተብለው የሚጠሩት የቅዱስ እግዚአብሔር፣ የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያትና የሌሎቹ የቅዱሳን ጻድቃን ማንነት፣ ሕይወትና ታሪክ የሚያሳዩ ስዕሎች ናቸው። ቤተ ክርስቲያን ሐዋርያዊት እንደመሆኗ መጠን የምትፈጽማቸው አገልግሎቶቿና ስርዓቶቿ ዶግማና ቀኖናን እንዲሁም ትውፊትን መሰረት ያደረጉ ናቸው። ይህ ደግሞ ኦርቶዶክሳዊ ቅዱሳን ስዕላት በእግዚአብሔር ፈቃድ ሐዋርያዊ ቀኖናን ተከትለው የሚሳሉ የቤተ ክርስቲያን ስዕላት ልዩ ከሚያደርጋቸው ገጽታዎች መካከል አንዱና ዋነኛው ትምህርተ ሃይማኖትን ጠብቀው መሳላቸው ነው። ዓላማቸውም ወንጌልን ለመስበክ ለማስተማሪያነት ስለሆነ ሰፊውን ትምህርተ ሃይማኖት በስዕል የሚገልጡ መሆን አለባቸው። ትምህርተ ሃይማኖትን ያልጠበቁ ስዕላት ከሆኑ ግን የሚያስተምሩት ትምህርት ኑፋቄ ስለሚሆን ቤተ ክርስቲያን ፈጽሞ አትቀበላቸውም። በተጨማሪም ቅዱሳን ስዕላት ከሚሳሉበት ዓላማና በጎ ራዕይ የተነሳ አላስፈላጊ ቦታ ላይ እንዲለጠፉ፣ ልዩ ልዩ ከማይመለከታቸው ቦታዎች ላይም እንዲቀመጡ ቅድስት ቤተ ክርስቲያን አታዝም። ቅዱሳን ስዕላት ጸሎት ለማድረግና ለማስተማሪያ በዋነኝነት ይቀመጣሉ። ስለዚህ ከጸሎት ቤትና ካላስፈላጊ ከጸሎት ቤትና ለትምህርት ውጭ ከሚቀመጡበት ቦታ ሁሉ ቤተ ክርስቲያን ቅዱሳን ስዕላት እንዲቀመጥ አትፈቅድም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና መሰረት የቤተ ክርስቲያን ቅዱሳን ስዕላት መልክና ቁመና ሲሳሉ ራሱን የቻለ ሕግና ስርዓት አለው። ቅዱሳት መጻሕፍት ቅዱሳት ስዕላት ሲሳሉ በገሃዱ ዓለም የተለመደውን የአሳሳል ዘይቤ አይከተሉም። ምክንያቱም የስዕላቱ ዓላማ መንፈሳዊነትን መግለጽና ውክልናን እንጂ እውነተኛ መልካቸው እንዲህ ነው ለማለት ስለማይመስል ነው። የሚከብሩት በነፍሳቸው በሕይወታቸው በሰሩት ስራና በመልካም ግብራቸው ነውና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላት ለእግዚአብሔር ክብር ነው የምትስላቸው። ስለዚህ ቅዱሳን ስዕላት ክብር አላቸው። በዋነኝነት አምልኮ መፈጸሚያ ናቸው። ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ትምህርተ ሃይማኖትን የሚገልጹ የሚያስተምሩ ናቸው። እንግዲህ ስነ ስዕላት ቅዱሳን ስዕላት በዋነኝነት በመጽሐፍ ቅዱስ በቃል ወይም በጽሑፍ የተነገረውን ግዝፈተ ሥጋ ይዘው እንዲታዩ የሚያደርጉ ናቸው፣ የሚታዩ ናቸው። ለምሳሌ የእግዚአብሔር መልአክ ሰይፍ ይዞ ታየ ተብሎ መጽሐፍ ተጽፏል። ስለዚህ ቅዱሳን መላእክት ሲሳሉ ሰይፍ ይዘው በቃል የተነገረውን በጽሑፍ ያለውን በስዕል አምሳል በአምሳያ ተደርጎ የሚሳልበት መንገድ የቅዱሳን ስዕላት ማስተማሪያ ናቸው። አምልኮ መፈጸሚያ ጎን ለጎን በዋነኝነት አምልኮ የሚፈጸምባቸው ናቸው። ከአምልኮ ስርዓት ጎን ለጎን ደግሞ ትምህርት የሚያስተምሩ ናቸው። ትምህርት ሃይማኖትን የሚገልጹ፣ ወንጌልን የሚገልጹ ናቸው። ወንጌል በቃል የተነገረውን ወይም በጽሁፍ ያለውን በተግባር በግብር እንዲገለጡ ሆኖ የሚያሳዩ ሆኖ የሚሳሉ ናቸው ማለት ነው። ስለዚህ ቅዱሳን ስዕላት ልዩ ክብር አላቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮት መሰረት ልዩ ክብር አላቸው። ሚስጥራት የሚፈጸሙባቸው፣ ትልልቅ ስራ የሚደረግባቸው ነው። ስለዚህ በየትኛውም አጋጣሚ የሚደረግ በቅዱሳን ስዕላት የሚደረግ መዘባበት የኢትዮጵያ ቤተክርስቲያን በዝምታ የምታልፈው አይሆንም ማለት ነው። ስለዚህ ይሄ ሊሰመርበት የሚገባ ጉዳይ ነው ማለት ነው።